በወቅታዊ ሀገራዊ ጉዳዮች ዙሪያ ዛሬ መግለጫ የሰጡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ህወሓት በትላንትናው ዕለት በሀገር መከላከያ ሰራዊት ላይ የፈጸመው እኩይ ተግባር የሚያወግዝ ነው። በዚህ ቡድን ላይ የማያዳግም እርምጃ መውሰድ እንደሚገባም የገለጹ ሲሆን ህዝቡ ከመንግስት ጎን እንዲቆምም ጥሪ አቅርበዋል።
የትግራይ ህዝብ ህዝባችን ነው። የትግራይ ክልል የሀገራችን የኢትዮጵያ አካል ነው። ነገር ግን ይሄ እብሪተኛ ቡድን ሊያርፍ አልቻለም። ትዕግስትም ሊገባው አልቻለም። ይባስ ብሎ ወደ ማጥቃት ገብቷል። ይህንን ለአንዴና ለመጨረሻ ጊዜ ምላሽ መስጠትና ከህዝቡም ጫንቃ ላይ እንዲወርድ ማድረግ ተገቢ ስለሆነ ነው። ስለዚህ ህዝባችን በየቦታው ለመከላከያ ሰራዊታችን ድጋፉን መስጠት ይገባል። የአካባቢውን ጸጥታ በሚገባ ከጸጥታ አካሉ ጋር በመሆን መጠበቅ አለበት።
እነዚህ የጥፋት ኃይሎች አዲስ አበባን የጦር አውድማ ለማድረግ ያላቸውን ፍላጎት በመረዳት ህብረተሰቡ በየአካባቢ ያለውን እንቅስቃሴ በንቃት በመከታተል ከጸጥታ ኃይሉ ጎን እንዲቆም ጥሪ ቀርቧል።
የሰላም ምክር ቤት ውስጥ የተደራጁ የማህበረሰብ አቀፍ ፖሊስ አባላት፣ የታክሲ አስከባሪ ማህበራት፣ የጫኝና አውራጅ ማህበራት፣ የፓርኪንግ ሰራተኞች፣ የሃይማኖት ተቋማት፣ የብሎክ አደረጃጀት፣ ሚዲያዎች ከጸጥታ አካል ጋር አስፈላጊውን ትብብር ማድረግ ያስፈልጋል።
በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች መንግስት ከዚህ ውሳኔ ላይ የደረሰው ያለ ፍላጎቱ ተገዶ መሆኑን በመገንዘብ ከህዝብና ከመንግስት ጎን ሊቆም እንደሚገባም ተናግረዋል።
በከተማችን የምትኖሩ የትግራይ ተወላጆች ጦርነቱ በትግራይ ብሔርና በኢትዮጵያ መካከል ወይም ደግሞ በትግራይ ብሔርና በብልጽግና ፓርቲ መካከል ወይም በትግራይ ብሔርና በፌዴራል መንግስት መካከል አይደለም። ሰላማዊ መንገዶችን ሁሉ በእብሪተኝነት እምቢ ብሎ የግድ ወደ ጦርነት በገፋን በህወሓት ቡድን መካከል ነው። ስለዚህ ከኢትዮጵያ ሕዝብ ጋር በመሆን በፍጹም በብሔር ራሳችሁን ወደ ሌላ መንገድ ሳትወስዱት፣ ሳትቆዝሙ፣ ሌላ ጥርጣሬ ሳይገባችሁ ከመንግስት ጎን በመቆም፣ ከሌሎች ኢትዮጵያውያን ወንድምና እህቶቻችሁ ጎን በመቆም ይህንን የእኩይ ተግባር እንድትታገሉ፣ ራሳችሁም ሀገራችሁንም ነፃ በማውጣት በኩል ኃላፊነታችሁን እንድትወጡ እላለሁኝ።
የሚዲያ ተቋማትና ባለሙያዎች ከምንጊዜም በላይ ሀገር ያለችበትን ሁኔታ ከግንዛቤ ውስጥ በማስገባት ሀሰተኛ መረጃዎችን ከማሰራጨት እንዲታቀቡም አሳስበዋል።
ህዝባችን በወቅታዊ ሁኔታ ላይ የሚያገኘውንም ማንኛውንም መረጃ ከመንግስት አካላት፣ ጉዳዩ ከሚመለከተው አካል ብቻ መሆን ይገባዋል። በተለያየ መንገድ የሚሄዱ የሀሰት መረጃዎች ህዝባችንን ብዥታ እንዳይፈጥርበት እንዲሁም እንዳያሳስት ጥንቃቄ እያደረግን ስለሆነ ከትክክለኛው የመረጃ ምንጮች ብቻ መውሰድ ይገባዋል። ከሁሉም በላይ ደግሞ የሚዲያ ሰራተኞች፣ ሚዲያዎች በተለያየ መንገድ በዩቱብ፣ በ social ሚዲያዎች የተለያዩ ጉዳዮችን የምትዘግቡና የምትጽፉ ሰዎች፣ ባለሙያዎች ከምን ጊዜውም በላይ ያሁን ያለንበትን ወቅታዊ ሁኔታ በመረዳት ታሪካዊ ኃላፊነታችሁን እንድትወጡ ጥሪ እናደርጋለን።
ከንቲባዋ በመግለጫቸው በአዲስ አበባ ከተማ የካ ክፍለ ከተማ አዋሪ አካባቢ የተከሰተው የእሳት አደጋ በቁጥጥር ስር ለማዋል የከተማ አስተዳደሩ አመራሮችን ጨምሮ ለሌሎች አካላት ምስጋና ያቀረቡ ሲሆን የአደጋው መንስኤ በመጣራት ላይ ነውም ብለዋል።
የእሳት ቃጠሎ ከባድ ጉዳት ከማድረሱ በፊት በቁጥጥር ስር ውሏል። አሁን የደረሰው ጉዳት ምን ያህል እንደሆነ፣ የችግሩ መነሻ ምን እንደሆነ የጸጥታ ኃይሉ ምርመራ እያካሄደ ነው።